መኪና ገዛን እኮ።
ማርያምን።
ከዛ እኮ ነው ሀብታም ሀብታም እያጫወተኝ ነው። የሀብታም መንፈስ።
በፊትስ ባልሻለው አይደል እንዴ መኪና ወይስ ቀየራችሁ?
ያችን እንዴት ዝም ብሎ ሁለተኛ ገዛ ውድ ባሌ።
ያችን ሽጦ ነው ወይስ ሌላ?
የአሁኑ ግን 00 ነው፣ 2025 ነው።
አልተነዳም። ማንም ሰው አልነዳውም።
00 ነው። ታርጋውን ራሱ እራሳችንን አዲስ ይወጣልን ማርያም።
Okay፣ በጣም ደስ ይላል።
ቆይ ቆይ፣ እኔ ስትመጪ ንገሪኝ፣ በእሱ እንዲያመጣሽ አድርጋለሁ። አምንሻለሁ ማሬ። ለዛ ሀብታም ሀብታም እያጫወተኝ ነው።
የኔ ውድ።
ሀብታም ጋር ውዬ አልኩሽ እኮ።
Okay፣ ደስ ይላል በጣም።
ደግሞ ሰማችሁና ደግሞ ቁም ስቅሌን አሳዩን አላችሁ። እንግዲህ ቲክቶክ ላይ የሆነ ነገር ስትሰሙ ድሮም ጤነኛ አይደላችሁም። ይህችን ሰማችሁና ደግሞ አሽከርክሩኝ ሀገሪቷ ላይ። በዚህ ደግሞ አንዴ ጠንቋይ ቤት ሄዱ።
ቆይ
እንግዲህ አሁን እቺንም ለማፍረስ ብላችሁ ድሮም ጤነኛ አይደላችሁም። ሀዊ የሆነ ነገር ስታደርግ ጠንቋይ ቤት ነው የምትሮጡት። መድኃኒዓለም በአናታችሁ እንደው ያፍርስ እንጂ ማሪ።
ቆይ አሁን እኔ ቀጣይ ቅዳሜ እመጣለሁ እና በሱ ያምጣኝ ባለቤትሽ፣ በሷ በራሱ መኪና።
አዎ።
በቃ ያኔ ቪዲዮ ቀርጬ እልክላችኋለሁ፣ guys post ላችኋለሁ።
እንዴ አዲስ እኮ ነው፣ ጽድት ያለ ማለት ነው። ወይኔ።
እንደውም እኔም አያስመልሰኝ። እኔ እኮ ታክሲ እያስመለሰኝ እኮ ነው የተቸገርኩ። በቤት መኪና ከሆነ አያስመልሰኝም።
አታስቢ የኔ እናት፣ ባለ ሰባት ሰባት ሰው ነው የሚይዘው። እሺ እንዳታስቢ፣ ከነ ልጄን አስቤ ነው የገዛ ነው።
Wow፣ ባልሽን እንዳቀማሽ ይኸው ሀዊ፣ አሁን እኔ እስኪ ንገሪያቸው።
አትነካም፣ አትነካ፣ እሷ አትነካም። አለ ሸበላ የመሰለ ልጅ ማለት ነው። አለ አንበሳ አላት የራሷ፣ እሷን አምናት አለው።
አዎ እየሰማችሁ ነው guys። አመንሻት ታውቃለች። እኔ ሲጀመር ባታምነኝ ለምን ጓደኛ ታደርገኛለች? ሀዊ እኮ የሴት ጓደኛ የላትም። ባልሽን ትቀማሽ ያለች ቦልኬ ቦልኬ ነው የማስወጣችሁ።
ሲጀመር ሲቀበላት አይደለ እሱን ስታየው ራሱ ብትንትን ብላ ነው የምጠፋው። እንኳን ቁጭ ብላ ልታወራው።
እኔ በጣም ነው የምፈራው guys ማርያምን።
በቀደም መጡ እላቸዋለሁ። ቆይ ሹክ ልበላቸው እንጂ ከዛን እንትን ማናት ሰርኬ አለች እዚህ ስር፣ ሰርኬ ቲጂ ሆኖ መጡ። ከዛን የዛን ቀን እኮ እሱን እያየን ነበር። ከዛን ሄድ መጣን፣ እነሱ መሆናቸውን ስናቅ በቃ ሩጠን መጣን። ከዛ ምግብ በላን። ምግብ እያላቸው ሰላም።
ሙያ ላይ ግን እንዴት ነኝ ግን ሀዊ?
ቆይ ወሬ ልጨርስ። አንቺ ደግሞ ምን አመት ላውራ?
አታወሪም አመት። እሺ እህ በሉ guys፣ comment ላይ አዳምጧት።
ምን አገባኝ እኔ ያላችሁ አላያችሁ፣ ካልፈለጋችሁ volume ኡን ተውት። አንቺ እንዳታወሪ አውርቼ ጨርስ አትበሉ እና እላችኋለሁ። የዛን ቀን እኮ እናንተ ቁጭ ብላችሁ አልነበር? ከዛን እኛ በላ፣ ሰላም እንዴት ናችሁ አላቸው። ከዛን ምግብ በላን፣ ገባ ክላሱ ተኛ።
አዎ ቀለል አለኝ እኮ፣ ይቅርታ አድርጊልኝ እንጂ እኔ ፈርቼው ስለነበረ ውጥት ሲል ቅልል አለኝ።
አዎ እሱም ፊት ስለማይ ከዛን እዛ ምግብ በላ፣ ገባ ተኛ እሱ። ከዛን እኛ እዛ ሳሎን ላይ በቃ ፈታ እያልን ቡናችንን ጠጣ ምናምን። ዳቦ ራሱ እዚህ ነው አይቆረሱ።
ማነው የቆረሰ? መኝታ class ነው ያስባረክሽው። አቤት ፈለ እንደገና ሀዊ ፎ መኝታ class አስባርካ መጣችሁ ዳቦውን። ግን ሙያ ላይ አሁን ሙያዬን ንገሪያቸው guys፣ ሙያዬን መስማት አለባችሁ። ምላስ ብቻ ሳይሆን ሙያም ማለት ታማምሽ።
አዎ አንቺ ግን መቼ ነው ፍርፍሩ የምታመጪልኝ? ድንግልን የምሬ ነው። ዛሬ እንዴት አላመጣሽልኝም? አንቺ ኮንኮንያ።
ማርያምን የዛሬ ሳምንት ቋንጣ እኮ ከኢትዮጵያ ገና እንትን ስላላልኩ ነው። ቋንጣ ስለሌለኝ ነው ዝም ያልኩ እንጂ አስቤሽ ነበረ። ቋንጣ አስመጣለሁ። ቋንጣውን አይደል የወደድሽው?
ከነ ቋንጣው የዛሬ ሳምንት ይዘሽ ነይ።
ያን ራሱን ሶስቱንም አይነት ምግብ ነው የማመጣው ወይስ ሌላ የተለየ ያማረሽ ነገር አለ?
ነው የለም።
ራሱኑ ምንም ቀየር ያለ ነገር አትፈልጊም ወይ? ወይ እርጉዝ በአገልግል ይሁን እሺ፣ በሰፌድ ማነው በእንትን በትሪ።
አይ በአገልግል።
እንደራሱ እንደራሱ።
እንደራሱ ምንም ሳይለወጥ።
በቃ ሰርቻ አመጣልሻለሁ። ማርያምን አጾሚም እንደ እርጉዝ ይጾማል እንዴ ሀቢብቲ?
ጀመሩ ደግሞ ጻድቃኖች መጡ። ኧረ
እሱን ተይ። ይዘሽልኝ ነይ የዛሬ ሳምንት ቅዳሜ ዕለት።
አዎ፣ ግን መጀመሪያ ራስሽ እስተባልሽ መጠሽ ውሰጂኝ ቤት። እኔ ታክሲ እያስመለሰኝ ነው። አለበለዚያ የሆነ መድኃኒት ልከውልኛል። መድኃኒት ከመሄድሽ በፊት በታክሲ ብለው ልከውልኛል። እስቲ እሱን እገዛለሁ።
መድኃኒት እንዳትጠቀሚ፣ ወደ ሌላ ነገር ነው የሚያመጣብሽ። እኔ መድኃኒት አልወድም።
መድኃኒቱማ ልትሳፈሪ 2 ሰዓት ምናምን ሲቀርሽ ነው እንትን 2 ሰዓት ይሁን 30 ደቂቃ ይሁን የሚወሰድ። ምክንያቱም እኔ እንትን እላለዋ፣ በጣም ነው የሚያስመልሰኝ ታክሲ።
ለአንድ ቀን ፈቅጄልሻለሁ ማሬ።
ራስሽም አብረሽ ካልሆነ እኔ ሀቢብቲ እኔ ብቻዬን እፈራዋለሁ፣ ሰውዬሽን እፈራለሁ።
ለምን ትፈሪዋለሽ እንዴ?
ኧረ በስመ አብ ተይኝ እባክሽን።
ዝም ነው የሚለው፣ አይናገርም።
እና ዝም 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 የሚል ሰው እኮ ያስፈራል። ተይ እንጂ።
እሺ መጥቼ ወስድሻለሁ። እንግዲህ ምን ላርግ?
አዎ መተሽ ትወስጂኝ። መድኃኒቱ ጥሩ አይደለም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የወግ ዩቱብ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ ሀገሬ ልጆች like፣ share፣ subscribe ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ። እንዲሁም አስተያየታችሁን comment ላይ እያስቀመጣችሁ አበረታቱኝ። ዛሬ የመጣሁበት ቪዲዮ በጣም ደስ የሚል ነው። ያው እንግዲህ ሂዌ እናውቃታለን ቲክቶክ ላይ ቢያንስ ለ3 አመት ለ4 አመት እንደዛ እናውቃታለን ቲክቶክ ላይ እና በጣም ጠንካራ ልጅ ናት። በፊት እናውቃታለን። ያኔ ተቀጥራ የምትሰራ ልጅ ነበረች፣ ሰው ቤት ተቀጥራ ከመዳም ቤት። ከዛ ከመዳም ቤት ወጥታ ሌሎች ነጋዴዎች ቢዝነስ የሚሰሩ ሰዎች ጋር ጠጋ ብላ ተቀጥራ የምትሰራ ልጅ ነበረች። በነገራችን ላይ ቢዝነስ መስራት ያሰባችሁ እህቶቼ ቢዝነስ የሚሰራ ሰው ከጎናችሁ ከሌለ ተቀጥራችሁ ስሩ። ይሄን እመክራችኋለሁ። ምክንያቱም ምን እንደሚያከስራችሁ ያኔ አክሳሪው ማትራፊው አላህ ሱብሃነሁ ወተዓላ ቢሆንም በምን system በምን መንገድ ወደፊት መሄድ እንዳለባችሁ የቢዝነስ ሰው ስትሆኑ ታውቃላችሁ። ገብቷችኋል? የቢዝነስ ሰው ካልሆናችሁ ግን ደግሞ ወጫችሁን ገቢያችሁን እንኳን ለይታችሁ አታውቁም። እና እሱ ላይ support አደርጋችኋለሁኝ። ተቀጥራችሁ ስሩ። ተቀጥሮ መስራት፣ ተቀጥሮ መማር፣ መልመድ፣ እውቀትን መገበየት የሚያክል ነገር የለም እና ተቀጥራችሁ ስሩ ላለውኝ እና ይቺ ሂዊ ጠንካራ ናት። የሆነ ሰዓት ላይ ወላሂ ስለ አባቷ አንስታ ስታወራ በጣም አሳዘነችኝ። አባቴን ያጣሁት ብር ስል ስደት ላይ ዛሬ ነገ ስል ነው እና አባቴን በስደት ነው ያጣሁት፣ እስካሁን ድረስ የአባቴን እንኳን ቀብር አይቼ አላውቅም ስትል በጣም ነው ያሳዘነችኝ፣ ስታለቃቅስ ማለት ነው። እያስለቀሷት እያለቀሰች ነበር እና በጣም ነው ያሳዘነች። ምክንያቱም አባትን የሚያውቀው አባት የሞተበት ሰው ነው እና እኔም አባቴ ስለሞተብኝ ስታለቅስ ያስለቅሷት አይቻለሁኝና በጣም ነው ያሳዘነችኝ ማለት ነው። ውድ ሀገሬ ልጆች የሞተበትን ሁሉም ያውቀዋል። የሞተበት አሁን አንዳንድ ጊዜ ሲያማችሁ ለታመመ ሰው ስታወሩት እንጂ ላልታመመ ለጤነኛ ሰው ስታወሩት ምንም አይመስለውም። ሀዘንንም እንደዛው ለሞተበት ስታወሩት ነው የሚረዳው ህመሙን እና በጣም ነበር ያሳዘነችኝ። ግን ያንን ሁሉ መከራ ስቃይ አሳልፋ ጠንካራ ናት። ታማም ነበረ። ታማም እንግዲህ ሀገር ቤት ሂዳ ያው በእምነታቸው የሚደረጉ ነገራቶችን አድርጋ ነው ወደ ዱባይ ተመልሳ የመጣችው። ዱባይ ተመልሳ መታ ግን በራሷ በሁለት እግሯ ቆማለች። ጠንካራ ናት። ሰው አትመኑ፣ ራሳችሁ በርቱ፣ ጠንከሩ፣ ሰው አታማክሩ ትላለች። ያኔ ጓደኛ አታብዙ ትላለች። ይሄ ምክሯ ግን አንዳንድ ምክሮቿ ሀቂቃ እውነት ለመናገር በጣም የምወድላት ነው። ምክንያቱም በዙሪያችሁ ሺህ ሰው ቢኖር ዋጋ የለውም። ሺህ መኖሩ አይደለም። በዙሪያቸው አንድ ሰው ኖሮ ግን ዋጋ ያለው ሰው፣ መልካም ሰው፣ ጥሩ ሰው፣ የነገን የሚያስብ ሰው፣ አላማ ያለው ሰው፣ ፕሮግራም ያለው ሰው፣ ነገ ሰርቼ እለወጣለሁ የሚል አቋም ያለው ሰው ከሆነ አንድ ሰው በቂ ነው። ግን በዙሪያችሁ ሺህ ሰው ኖሮ ዝም ብሎ አርቲ ምርትኬ ዝም ብሎ የማይጠቅም ነገር የሚያወራ ሰው ከሆነ ዋጋ የለውም። እና ውድ ሀገሬ ልጆች እሷ የምትናገራቸው ነገራቶች smart የሆኑ ነገራቶች ናቸው ለያዛቸው ለተጠቀመባቸው እና በቃ እንዴት እንደሆነ የመጣችበትን በዙሪያው ያሉ አለን የሚሉ ሰዎች ሁሉ ግን ከአጠገቧ እንዳልተገኙ፣ ሱቋንም ስትከፍት ከአጠገቧ እንደሌሉ ደግማ ደጋግማ ተናግራለች። በደስታዋ ቀን ማንም ሰው እንደሌለ ማለት ነው። በአማን ቀን የሚወዷት በዛን ቀን ግን ደግሞ በደስታዋ ቀን ሂዶ እንኳን ደስ አለሽ congratulation ያላት እንደሌለ ተናግራለች። እና ውድ ሀገሬ ልጆች እዚህ ጋ በቃ ሰው አይደለም የሚጠላችሁ፣ ሰው አይደለም የሚያነሳችሁ፣ የፈጠራችሁ አምላክ አላህ ሱብሃነሁ ወተዓላ ብቻና ብቻ ነው። ብቻ እናንተ ወደፊት ሂዱ፣ እናንተ ተጠናከሩ፣ እናንተ በርቱ፣ እናንተ በቃ የሆነ smart ሁኑ እንጂ የሚያግዛችሁ አላህ ሱብሃነሁ ወተዓላ ብቻ ነው። እና ከሷ የተረዳሁት ከሷ የያዝኩት በቃ በራስ መተማመን፣ ጠንካራ መሆን፣ ብርቱ መሆን፣ አልችልም ያልነውን ነገር እችላለሁ ብሎ ራስን ማሳመን፣ እሱን ነገር ተረድቻለሁ ከሷ። እና ውድ ሀገሬ ልጆች ዛሬ እንግዲህ ያው ደስ በሚል ቪዲዮ መታለች። ሁለተኛ እኔ ባለፈም እንግዲህ ተከራይታም ሊሆን ይችላል፣ እንደገና ደግሞ ገዝታም ሊሆን ይችላል አለሁ አለም። አሁንም ደግሞ መኪና ገዛሁኝ አለች። ጠንካራ ናት። ከዚህም በላይ ሌላም branch ሱቅ ትከፍታለች። ልጅቱ ጠንካራ ስለሆነች በማንም እንትን አትልም፣ ማንም ጋር አትለማመጥም። በቃ በራሷ ደስ ያላትን ነገር ትሰራለች፣ ደስ ያላላትን ነገር ትተዋለች። ለሰው ብላ የምትሄድ አይደለችም። እና ይህን ባህሪዋን በጣም ወድላታለሁኝ። የምታስመስልም ሰው አይደለችም። በቃ ግልጽ ነው፣ ፊት ለፊት ነው የምትናገረው። እና ይሄን ባህሪዋን እወድላታለሁ። በነገራችን ላይ ውድ ቻናሌ ቤተሰቦች እውነትን የሚናገር ግልጸኛ ሀቀኛ ሰው አይወደድም፣ ጓደኛም የለውም በዙሪያው፣ ሁሌም ብቸኛ ይሆናል። ለምን ይመስላችኋል? ሀቀኛ ሰው ስለሆኑ፣ ሰው በቃ የሆነ እውነተኛ ሰው ስለሆኑ ነው ሰው የሚርቃቸው፣ አስመሳይ ስላልሆኑ ነው። እና እነዚያ ሰዎች ግን ደግሞ ጠንካራ ናቸው፣ አይሰበሩም። ሰው ሊሰብራቸው ቢሞክር እንኳን እነሱ አይሰበሩም። ጥንካሬያቸው፣ ብርታታቸው በጣም ያስገርማችኋልና ያሁን ባሌ መኪና ገዛ እያለች ነው። እንኳን ደስ አለሽ congratulation ብያለሁኝ። እንኳን ደስ አለሽ። እውነት እኔ ሰው ሲለወጥ ሰው ሲያድግ ደስ ይለኛልና እንኳን ደስ አለሽ። ሱቅም ደግሞ አላት ሂዊ ዲዛይን የሚል፣ ጎበዝ ናት። በውስጧ ብዙ ሰራተኞችን ይዛ ነው የምታሰራ። ጎበዝ ናት፣ እውነት ለመናገር ማለት ነው። በጣም ጎበዝ ናት። አሁን እንኳን እንደዚህ ነብሰ ጡር ሆና ትሰራለች፣ ስራዋን። ጎበዝ ናት፣ ጠንካራ ናት። ማንም ሰው ሊሰብራት ማንም ሰው እንትን ሌላት እንኳን ሲመጣ ቦታ ማትሰጥ፣ እንደፈለገች የፈለገችውን ደስ ያላትን ነገር ተናግራ ደስ ያላላትን ነገር ደግሞ ትታ እንትን የምትል ልጅ ናት እና በጣም ነው የምወዳት ጥንካሬዋን፣ ብርታቴዋን። ያው መቼም አንድ የምትወዱትን ነገር ለምትወዱት ሰው ትመኙ የለ። አላህ እኔ የምወደውን ነገር አላህ ይወፍቅሽ ነው የምለው በዚሁ አጋጣሚ ማለት ነው። እኔ የምወደውን ነገር አላህ ይወፍቅሽ፣ አላህ ቀጥተኛው መንገድ ይምራሽ እላለሁኝ። ወደ ቻናል ቤተሰቦች ይህንን ቪዲዮ like አድርጉ፣ share አድርጉ፣ እስከ መጨረሻው አዳምጡት። ጠንክራችሁ በርትታችሁ ከሰራችሁ ትልቅ ነገር ትደርሳላችሁ፣ ትለወጣላችሁ። እውነት ለመናገር አላህ ያግዘናል፣ አላህ ያበረታናል። አላህ ከኛ ጋር ነው ሁሌም ቢሆን። ጠንክረን እንስራ፣ እንበርታ። ጠንክረን ከሰራን ካበረታን እንለወጣለን፣ ትልቅ ደረጃ ላይ እንደርሳለን። የማንለወጥበት ነገር አይኖርም። ከዚህ በላይ ትልቅ ነገር ትልቅ ደረጃ ላይ እንደርሳለን። ውድ ሀገሬ ልጆች ግን እንበርታ፣ እንጠንክር። ጠንካራ መሆን መበርታት ጥሩ ነውና እንጠንክር፣ እንበርታ እላችኋለሁኝ። በተረፈ ወዳችኋለሁ፣ አከብራችኋለሁኝ። ውድ ሀገሬ ልጆች ሁላችሁም አላህ ያጠንክራችሁ። የራሳችሁ የሆነ ነገር አላህ ሱብሃነሁ ወተዓላ ይወፈቃችሁ። ገንዘባችሁን አላህ በረካ ይጨምርበት። የጉልበታችሁን ውጤት አላህ ሱብሃነሁ ወተዓላ ይስጣችሁ። Like share በማድረግ አበረታቱኝ። Subscribe አድርጉ። ለዛሬ ይዤላችሁ እና ይህንን ቪዲዮ like እያደረጋችሁ share እያደረጋችሁ አበረታቱኝ። እኔ ወግ ዩቱብ ነኝ። ወግ ሁሌም የሁሌም ምርጫችሁ ወግ ዩቱብ ይሁን። ውድ ቻናል ቤተሰቦች ወግን subscribe እያደረጋችሁ እና ከመዳም ቤት አውጧት። እንግዲህ ወግም ያው በየዛ ቻናሏ መታለች። ቲክቶክም አለኝ። ቲክቶኬንም follow እያደረጋችሁ እንዲሁም ደግሞ ዩቱቤንም subscribe እያደረጋችሁ አበረታቱኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። እወዳችኋለሁ፣ አከብራችኋለሁ። ውድ ቻናሌ ቤተሰቦች አሰላሙ አሌይኩም ወራህመቱላሂ ወበረካቱ።